ደንብ ማስከበር ላይ ያለው እይታዎች ብዙም የማያስደስት፣ ሰው ሁሉ የሚበሳጭበት፣ የሚጠላበት ሁኔታዎች ነበሩ። ነገር ግን ህዝቡም በኋላ ላይ ቀስ በቀስ እየተረዳና ግንዛቤ እየጨበጠ ከኛ ጋር ሆኖ በጋራ በመስራት እያስተካከለ የሄደበት ሁኔታዎች አሉ።
ዋናው ደንብ ማስከበር ሲቋቋም ግንዛቤ ላይ ነው እንጂ ሰው ላይ እርምጃ መውሰድ አልነበረም። ስለዚህ አሁንም አይደለም። በዛ ደረጃ በየቤቱ እያንኳኳን ግንዛቤ እየሰጠን፣ ራሳችንን እያስተዋወቅን፣ በመድረክም ግንዛቤ እየሰጠን በዚህ ደረጃ ህዝቡ ያወቀበት ነበረ።
ሪፎርሙ ማለት ከበፊቱ የተሻለ ስራዎች አሉ። ያው ስራዎችን በተደራጀ ሁኔታ እየተሰራ ነው። ያው ቀጣይነትም እንደዚህ አይነት ነገሮች ቢኖሩ ጥሩ ስራዎች እንሰራለን ብዬ ነው ማስበው በራሴ።
በይበልጥ ደግሞ ዩኒፎርሙ ተቀይሮ፣ ሁለተኛ ደግሞ በመጡት ሀገራዊ ጉዳዮች ላይ ስንሳተፍ የነበረበት ሂደት ነውና አገሪቷ ባለችበት በጭንቀት ሰዓት ጊዜ ላይ አሁን ደግሞ ይህንን ፕሮግራም ተዘጋጅቶ የዩኒፎርምም ለውጥ ተደርጎ የቢሮ ላይ ማስተዳደራዊ ነገሮች ሁሉ ተስተካክለው እዚህ ደረጃ ላይ ዛሬ በተዘጋጀው ፕሮግራም ላይ ተገኝተን የበለጠ ደግሞ ተነሳስተን የትኛውም ሀገራዊ ጥሪ በተጠራን ጊዜ ዝግጁ ነን።
አንድ በከተማ አስተዳደሩ ደረጃ እውቅና አግኝቶ በዚህ ልክ የአመራሩ ድጋፍ ካለ በማንኛውም ሁኔታ ከዚህ በላይ ከኛ ከተቋሙም በላይ የጸጥታውን ሁኔታ ለመጠበቅ፣ ለመሰለፍ፣ ለማደር፣ የጸጥታውን አካል ለማገዝ ቁርጠኞች ነን።
ህገወጥን መከላከል በቃ በሞራል እንከላከላለን ማለት ነው። ህገወጥም ይሁን ሰላም ከማስከበር ረገድም ይሁን በማንኛውም አሁንም የአዳር ስራ እየሰራን ነው ያለ ነው ማለት ነው። አዳር ከፖሊስ ጋር በጥምረት እየሰራን ነው ማለት ነው።
አሁን የተለያዩ ጸጉረ ልውጦች ይገባሉ። እነዛን ደግሞ እንዴት ነው ማድረግ ያለብን በሚል ደረጃ ከፖሊስ ጋር ተቀናጅተን፣ ከፌዴራል ፖሊስ ጋር፣ ከአጎራባች ክልሎች ጋር፣ ከኦሮሚያ ክልል ጋር የምንዋሰን ከኦሮሚያ ክልል ላይ ጋር፣ ከወረዳዎች ከነዚህ ጋር ተቀናጅተን አሁን ደግሞ ባለንበት ሁኔታ ላይ ዝግጁ ሆኖ እየሰራ ያለበት ሁኔታ አለ። በጣም ደስተኛ ነን።
በእኛ በኩልም ተነሳሽነታችን በጣም ከፍ ያለና ከባለድርሻ አካላትም ጋር ሆነን በህብረተሰቡ ጋር ሆነንም በጋራ ሆነን በጥሩ ሁኔታ እንሰራለን በሚል እጠብቃለሁ።